你好። እስቲ ዛሬ ደግሞ አንዳንድ ሀገራትን በቻይንኛ ቋንቋ ምን ይባላሉ የሚለውን እናያለን። ለምሳሌ ራሷ ቻይና፣ ቻይናዎች ቻይና ብሎ አይደለም የሚጠሯት፣ 中国፣ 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 国 ማለት ሀገር ማለት ነው። አብዛኛውን ሀገራት መጨረሻ ላይ 国 ይጠቀማሉ፣ ሀገር ለመግለጽ ስለሚጠቀሙበት። ስለዚህ 中国፣ 中国 ትባላለች ቻይና። ኢትዮጵያ፣ ኢትዮጵያ ምንን የሚሏት ይመስላችኋል? ኢትዮጵያን 埃塞俄比亚፣ 埃塞俄比亚፣ 埃塞俄比亚 ደግሞ ኢትዮጵያ ማለት ነው። 美国 አሜሪካ፣ 美国። 德国 ጀርመን፣ 德国። ፈረንሳይ 法国፣ 法国። 日本 ጃፓን፣ 韩国 ኮሪያ፣ 韩国 ኮሪያ። 英国 እንግሊዝ ወይ ደግሞ ብሪጣንያ፣ እንግሊዝ፣ 英国፣ 英国። ወደ ቋንቋቸው ስንሄድ ደግሞ ቻይንኛ ማለት 中文፣ 中文፣ 中 ከዚህ ወሰድን፣ 文 ጨመርን፣ ቋንቋ ቻይንኛ ቋንቋ ሆነ ማለት ነው። ቻይንኛ ቋንቋ 中文፣ 中文 ቻይንኛ ማለት ነው። የኢትዮጵያ የስራ ቋንቋ Amharic ነው፣ አማርኛ ነው። ስለዚህ እሱ ደግሞ በቻይንኛ ምን ይሉታል? 阿姆哈拉语፣ Amharic ማለት ነው። 阿姆哈拉语 አማርኛ፣ 阿姆哈拉语። አሜሪካ ቋንቋቸው እንግሊዝኛ ነው። ስለዚህ 英语 ይባላል። እንግሊዝኛ 英语። ጀርመን 德语 ይባላል። 语 ማለት ቋንቋ ማለት ነው። ቋንቋ እንደ አማርኛ፣ ትግርኛ፣ ፈረንሳይኛ ኛ እንደምንለው እኛ በአማርኛ ማለት ነው። ስለዚህ የሀገሩን የመጀመሪያ ስም ይወስዱና instead of 国语 ን ተጠቅመው ከዛ 德语 ይሆናል ማለት ነው። ያው ጀርመንኛ ለማለት፣ 法语 ፈረንሳይኛ፣ 日语 ጃፓንኛ፣ ኮሪያንኛ 韩文 ወይም ደግሞ 韩语 ይሉታል እነሱም። እንግሊዝኛ 英语፣ 英语፣ 英语። ስለዚህ ለዛሬ የነበሩን የተወሰኑት እነዚህ ናቸው።